Ethiopic
ማሟሟቂያ ጉዳይ አለ?
የለኝም።
ስለዚህ ወደ መጀመሪያው ወሬ በቀጥታ ማለፍ እንችላለን። ተወዳጁ አርቲስት ከረዥም ዓመታት በኋላ በናፈቀው መድረክ ላይ ተገኘ። በናፈቀው መድረክ ላይ የተገኘው ተወዳጅ አርቲስት ማን ነው? አርቲስቱ የተገኘበት መድረክ የቱ ነው?
በጣም ጥሩ። የአርቲስቱ የተገኘበት መድረክ የሰሜን አሜሪካ የኢትዮጵያውያን የስፖርት እና የባህል ፌስቲቫል ነው። ይሄ ዘንድሮ የሰሜን አሜሪካ የኢትዮጵያውያን ፌስቲቫል በአሜሪካን ሀገር በአትላንታ ግዛት ለአንድ ሳምንት ሲካሄድ ቆይቶ ዛሬ ፍጻሜውን ያገኛል። በርካታ ኢትዮጵያውያን ከተለያዩ ግዛት የሚሰባሰቡበት በዚህ ፌስቲቫል ላይ የተለያዩ ዝግጅቶች የሚቀርቡ ሲሆን የሙዚቃ ዝግጅት የፌስቲቫሉ አንዱና ዋነኛው ነው። ትልቅ ማድመቂያም ነው። በዚህ የሙዚቃ ዝግጅት ላይ ለመሳተፍ በአሜሪካን ሀገር ያሉ አርቲስቶች፣ እዚህ አዲስ አበባ የሚቆዩ አርቲስቶች ወደዛ ተጋብዘው ስራቸውን ያቀርባሉ። ላለፉት ዓመታት ደግሞ በዚህ ዝግጅት ላይ ስራቸውን በማቅረብ አድናቆትና ከበሬታን ካገኙት አርቲስቶች መካከል አንጋፋው ድምፃዊ ንዋይ ደበበ አንዱ ነው። ንዋይ ደበበ በኢትዮጵያውያን የስፖርት ፌስቲቫል ላይ ስራውን ሲያቀርብ በመገለባበጥ አክሮባት በመስራት ጭምር ነበር የሚታወቀው። በዚህ ብዙዎች መድረክ ላይ ወጥቶ ከመዝፈኑ በፊት ተገልብጦ ነበር የሚወጣው እና የሰሜን አሜሪካው ፌስቲቫል ንዋይን ከመዝፈኑ በተጨማሪ በዚህም ይታወስ ነበረ።
መድረክ ላይ
ይሁን እንጂ ከኢትዮጵያ ሚሊኒየም በኋላ ንዋይ ደበበ በሰሜን አሜሪካ የኢትዮጵያ ስፖርት ፌስቲቫል ላይ ስራውን መቅረብ ሳይችል ቀርቷል። ይህ የስፖርት ፌስቲቫል ላለፉት ዓመታት በሌላ አካል መዘጋጀት ጀምሮ የነበረ ቢሆንም አሁን ግን ከ30 ዓመት በላይ ባስቆጠረው አካል ዝግጅቱ እየተዘጋጀ ይገኛል። አዘጋጅ አካል ሌላ አዘጋጅ አካል የመጣ ጊዜ ንዋይ ወደዛኛው አካል ያቀርብ ነበረ። አንጋፋው ድምፃዊ በዚህ ዝግጅት ላይ ከ30 ዓመት በላይ ባስቆጠረው ፌዴሬሽን ላይ ስራውን ለማቅረብ ቢመኝም ቢጓጓም ሳይሳካለት ቀርቷል። ዘንድሮ ግን ይህ ህልሙ እውን ሆኖ ትናንት በአትላንታ ጆርጂያ ስቴዲየም በኢትዮጵያውያን ቀን ተብሎ በተሰየመው ፕሮግራም ላይ ስራውን አቅርቧል። ንዋይ ስራውን ለማቅረብ ወደ መድረክ ወጥቶ ንግግርም አድርጓል። በንግግሩም ላይ ሲቃ እየተናነቀው እናንተ ኢትዮጵያውያን በዚህ መድረክና በዚህ ቦታ ላገኛችሁ በመቻሌ እጅግ ደስተኛ ነኝ ብሎም አመስግኗል። ዝግጅቱ ላይም ስራውን ሊያቀርብ በመቻሉ እድለኛ እንደሆነና ከፍተኛ ስሜት እንደፈጠረበትም ገልጾ ስራውን አቅርቧል። ወጣቱ ድምፃዊ ናቲማንም በዚህ ዝግጅት ላይ ስራውን አቅርቦ ከፍተኛ ተቀባይነት አግኝቷል። ከስቴዲየሙ የሰሜን አሜሪካ ኢትዮጵያን ፌስቲቫል የስቴዲየሙ ውጪ የሚጠበቅ የሙዚቃ ዝግጅት ነበረ። የቴዲ አፍሮ የሙዚቃ ዝግጅት። የቴዲ አፍሮ የሙዚቃ ዝግጅት ቁጥሩ ከፍተኛ የሆነ ተመልካች ተከታትሎታል። አትላንታ ከፍተኛ ሙቀት እንደነበረ የገለጹልን ምንጮቻችን ለቀናት ከፍተኛ ሙቀት ነበረ። ትናንትና ግን እጅግ ኃይለኛ የሆነ ዝናብ ጥሎ የዚህ ወደ ስቴዲየም የሚመጡትንም ታዳሚያን በዝናቡ ምክንያት ዝግጅቱ ለ3 ሰዓት ያህል ዘግይቶ እንዲጀመር አድርጎታል ብለውናል ስፍራው የነበሩ የኢትዮፒካ ሊንክ ምንጮች። የተወዳጁ ድምፃዊ ቴዲ አፍሮ ኮንሰርትም በዚህ ዝናብ ምክንያት ከፍተኛ ሰልፍ እንዲኖረው ተደርጓል እና ቁጥሩ ከፍተኛ የሆነ የሙዚቃ አፍቃሪ የቴዲ አድናቂ በሰልፉ መሰላቸት ምክንያት እና በቦታው በሙላቱ ምክንያት ወደ ስፍራው ወደ ሙዚቃ ማዘጋጃው ስፍራ ሳይገባም እንዲመለስ ችሏል። ዛሬ የመዝጊያ ስነ ስርዓቱ ሲካሄድ በዚህ የኢትዮጵያን የባህል ፌስቲቫል የመዝጊያ ስነ ስርዓት ላይ አስቴር አወቀ ስራዋን ታቀርባለች። አስቴር አወቀ በቅርቡ አዲስ አልበሟ ይወጣል ተብሎ ነበረ። ነገር ግን በወቅታዊ አገሪቱ ላይ በተከሰተው ችግር ምክንያት አልበሙ ሊራዘም ችሏል። እሱም ሊወጣ አልቻለም። በዛሬው ዕለት አሜሪካን ሀገር የኢትዮጵያን የሰሜን አሜሪካ የኢትዮጵያን ባህል ፌስቲቫል የሚደረገው ዝግጅትን የመዝጊያ ስነ ስርዓቱን ላይ የሙዚቃ ስራዋን ታቀርባለች።
እሺ፣ እናመሰግናለን ለወሬዎቹ ግዛቸው። የአነጋጋሪውን አሳዛኝ ወንጀል ተጠቂዎች ከአንድ ተቋም የምስራች መልእክት ደረሳቸው። የአነጋጋሪውን አሳዛኝ ወንጀል ተጠቂዎች እነማን ናቸው? ተጠቂዎቹ የደረሳቸው የምስራች መልእክት ምንድን ነው? አደገኛው ነጋዴ በፖሊስ እጅ ወደቀ። በፖሊስ እጅ የወደቀው አደገኛ ነጋዴ ማን ነው? የነጋዴው አደገኛ ስራ ምንድን ነው? እነዚህ ገና በቀጣይነት የምናቀርባቸው ወሬዎች ናቸው። ባለፈው ሳምንት አንዱ ወሬያችን አንጋፋው አርቲስት ለአድናቂዎቹ ያልታሰበ ስጦታ አዘጋጀ የሚል ነው።
አዎ፣ ማህሙድ አህመድ።
አዎ፣ አዲስ ነጠላ ዜማ በቀጣይ ሳምንት ያወጣል ብለን ነበር። እሱ ሙዚቃም ወደ በኋላ ላይ እናጫውተዋለን።
ማክሰኞ ዕለት ተለቋል።
አዎ፣ ማክሰኞ ይወጣል ነበር ያልነው።
እንደተባለው።
አዎ ተወጥቷል፣ እንሰማዋለን ትንሽ ቆይተን። አሁን ሌላ ሙዚቃ እንስማና ከዛ በኋላ እንቀጥላለን።
Ethiopic Calling. Ethiopic Calling.